السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ብቅ ብያለሁ። ጠፋሽ ጠፋሽ ላላችሁ ዛሬ መጥቻለሁኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁኝ የሱረቱል ቃሪዓ የተጅዊድ ትንታኔ ክፍል 15 ነው። ለቤቴ አዲስ ከሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ተከታታይ ደርስ ይለቀቃል። የዛሬው ደርስ ሱረቱል ቃሪዓ። ቢስሚላሂ ራህማኒር ራሂም። አልቃሪዓ። እዚህ ጋር መጀመሪያ ላይ አል ስንል ላመል አል መጥቷል። ከላመል አል በኋላ ቃፍ መጥቷል። ቃፍ ደግሞ የ حروف القمرية ነው። ቀመርያ ማለት ግልጽ ማድረግ ነው። ላሙን በስኩን ግልጽ አድርገን እንቀራለን ማለት ነው። ቃፍ من حروف الاستعلاء ነው። ከሚወፈሩ ሐርፎች አንዱ ነው። አፍረን ከምንቀራቸው ሐርፎች አንዱ ነው። እናወፍረዋለን። አሁንም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ሁለት ሐረካ እንስባለን ቃፍን ማለት ነው። ራ ከስራ ሆኖ መጥቷል። ስለዚህ ሙረቀቅ ነው። አንድ ላይ ስንቀራ አልቃሪዓ መልቃሪዓ። መል ስንል እዚህ ጋር ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። ቀጣዩ ደግሞ ስኩን መጥቷል። ስለዚህ ይህንን ሚም ላይ ያለው መድ አሊፍ ስኩን ውድቅ ይሆናል ማለት ነው። ለምን ስኩን ስኩን ተገናኝቷል ተከታትሎ መጥቶ። ስለዚህ ሚሙን ማ አንልም፣ መብለን በፈትሐ ብቻ እናያይዛለን ማለት ነው። ምክንያቱም ይሄ አሊፍ ስኩኑ ውድቅ ሆነ፣ ቀጣይም ስኩን ስለሆነ ማለት ነው። መል ስንል አሁንም ላመል አል መጥቷል። ቀጥሎ የመጣ ሐርፍ ቃፍ ነው። ቃፍ ደግሞ حروف القمرية ነው ማለት ነው። ስለዚህ ላሙን በስኩን ግልጽ አድርገን እንቀራለን። ላመል ቀመርያ ነው። መል ቃፍ አሁንም ከሚወፈሩ ሐርፎች አንዱ ነው። ስለዚህ ሙፈኸም ነው። አፍረን እንቀረዋለን። አሁን ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን ደግሞ حروف المد ነው፣ የመሳቢያ ሐርፍ ነው። ስለዚህ ቃፍን ሁለት ሐረካ እንስባለን። مد طبيعي ወይ مد الأصلي እንለዋለን። ራ ከስራ ሆኖ ነው የመጣው። ስለዚህ ሙረቀቅ ነው፣ እናቀጥነዋለን ማለት ነው። አንድ ላይ ስንቀራ መልቃሪዓ ወማ አድራከ መልቃሪዓ። እዚህ ጋር ወማ ስንል መድ መጥቷል። ቀጣይ ደግሞ ሐምዝ መጥቷል። ሐምዝ እና መዱ ተከታትሎ ነው የመጣው። ነገር ግን በሁለት ከሊማ ላይ ነው የመጣው ማለት ነው። ማ ስንል ራሱን የቻለ ነው። አድራ ስንል እዚህ ጋር ይሄም የብቻው ነው ማለት ነው። ስለዚህ መድና ሐምዝ በሁለት ከሊማ ላይ ከመጡ ተከታትለው المد الجائز المنفصل እንለዋለን። المد الجائز المنفصل እስከ አምስት ሐረካ ድረስ እንስባለን ማለት ነው። وما አድ ስንል ዳል من حروف القلقلة ነው። ነጥረው ከሚቀሩ ሐርፎች አንዱ ነው ዳል ማለት ነው። ግን እዚህ ጋር ቃል መካከል ላይ ነው። ስለዚህ ቀልቀላቱ ሱቅራ እንለዋለን። ትንሹ ቀልቀላ እንለዋለን። እናነጥራለን። ያው በመጠኑም ቢሆን ልክ እንደ ማቆሚያ ላይ ባይሆንም በመጠኑ አንጥረን ወይም ጎላ አድርገን እናወጣዋለን ማለት ነው። ራ ሙፈኸም ነው። አሁንም ራ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ራውን ሁለት ሐረካ እንስባለን ማለት ነው። وما أدراك ما القارعة። እዚህ ጋር መል ስንል አሁንም ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። ግን አሁንም ቀጣይ የመጣው ስኩን ስለሆነ ይሄ መሳቢያው ሐርፍ ውድቅ ሆነና ሚሙን በፈትሐ ብቻ ሳንስብ መብለን ማ እንዳይሆንብን መብለን እንቀራለን ማለት ነው። መል ስንል አሁንም እዚህ ጋር ላመል አል መጥቷል። ቀጣይ የመጣው ሐርፍ ደግሞ ቃፍ ነው። ቃፍ አሁንም حروف القمرية ነው ማለት ነው። ስለዚህ ግልጽ አድርገን ላሙን በስኩን እንቀራለን። መልቃ ስንል ቃፍ من حروف الاستعلاء ነው፣ ከሚወፈሩ ሐርፎች አንዱ ነው። ስለዚህ ሙፈኸም ነው፣ እናወፍረዋለን። አሁንም ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል።
አሊፍ ስኩን حروف المد ነው። መዱን መደል አስሊ እንለዋለን። ሁለት ሐረካ ቋፍን እንስባለን ማለት ነው። ራ ከስራ ሆኖ መጥቷል። ሙረቀቅ ነው፣ እናቀጥነዋለን። አንድ ላይ ስንቀራ وما أدراك ما القارعة يوم يكون الناس كالفراش المبثوث። يوم يكون ስንል ካፍ ላይ ከዶሙ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን መደል አስሊ እንለዋለን። ካፍን ሁለት ሐረካ እንስበዋለን ማለት ነው። يوم يكون ስንል እዚህ ጋር ላመል አል መጥቷል። ግን ከላመል አል በኋላ የመጣው ሐርፍ ኑን ነው። ኑን ደግሞ የሸምሲያ ሐርፍ ነው ማለት ነው። ስለዚህ ላመል አሉን ግልጽ አድርገን አንቀራውም። የሸምሲያ ሐርፍ ከላመል አሉ በኋላ ከመጣ ይሄ ላመል አሉ አይቀራም፣ እናያይዛለን። ሸምሲያ ማለት ማያያዝ ማለት ነው። ቀጥታ ኑን ላይ ነው የምናያይዘው። ከኑን ወደ ኑን ነው የምንሻገረው ማለት ነው። የውመ የኩኑ ስንል እዚህ ጋር ኑን ላይ ኑን ሙሸደድ ነው የመጣ፣ ሸዳ ሆኖ የመጣው። ስለዚህ ጉና አለ። ጉናውን በአፍንጫችን ያዝ አድርገን ለሁለት ሐረካ ጥብቅ አድርገን በመያዝ ጉናውን እናወጣለን ማለት ነው። አሁንም ኑን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ እንለዋለን። ኑኑን ሁለት ሐረካ እንስባለን ማለት ነው። يوم يكون الناس كالفراش المبثوث። ከል ስንል እዚህ ጋር ላመል አል መጥቷል። ከላመል አል በኋላ ደግሞ ፋ ነው። ፋ ደግሞ حروف القمرية ነው ማለት ነው። ስለዚህ ግልጽ እናደርጋለን። ላመል አሉን በስኩን ላሙን በስኩን ግልጽ እናደርግና እንቀራለን ማለት ነው። ከልፈራ ስንል ራ ሙፈኸም ነው፣ እናወፍረዋለን። ራ ላይ አሁንም ከፈትሐ በኋላ አሊፍ ስኩን መጥቷል። ስለዚህ መድ ጠብዒ ነው። ራውን ሁለት ሐረካ እንስበዋለን። ከልፈራሽል ስንል እዚህ ጋር አሁንም ላመል አል መጥቷል። ከላመል አል በኋላ የመጣው ሚም ነው። ሚም ደግሞ የቀመርያ ሐርፍ ነው። ስለዚህ ላሙን በስኩን ግልጽ አድርገን እንቀራለን። መብ ስንል ባ የቀልቀላ ሐርፍ ነው። መብ ስንል እዚህ ጋር ቀልቀላት ሱቁራ ነው ማለት ነው። ስለዚህ ባውን በመጠኑ ጎላ አድርገን አንጥረን እንቀራለን። መብሱስ ስንል እዚህ ጋር ሳ ላይ ከደሞ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱ መደ ጠብዒ ወይም መደል አስሊ ይሆን ነበር። ነገር ግን ወቅፍ ላይ ነው። እንግዲህ ከመዱ ቀጥሎ ማቆሚያ ላይ አንድ ሐርፍ ብቻ፣ ከመዱ ቀጥሎ ማቆሚያ ላይ አንድ ሐርፍ ብቻ ከመጣ ወደ መዱል ዓሪድ ልስኩን ይቀየራል። حروف المد ኡ ወደ መዱል ዓሪድ ልስኩን ይቀየርና ሁለት ወይም አራት ወይም ስድስት ሐረካ እንስባለን ማለት ነው። አንድ ላይ ስንቀራ يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش። እዚህ ጋር ወተኩ ስንል ካፍ ላይ ከደሞ በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን መድ ጠብዒ ወይም መድ አስሊ እንለዋለን። ካፉን ሁለት ሐረካ እንስባለን። وتكون ال ስንል እዚህ ጋር ላመል አል መጥቷል። ከላመል አል በኋላ የመጣው ሐርፍ ጅም ነው። ጅም ደግሞ የቀመርያ ሐርፍ ነው። ስለዚህ ግልጽ አድርገን ነው ላሙን በስኩን የምንቀራው ማለት ነው። ባ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መደል አስሊ እንለዋለን። ባውን ሁለት ሐረካ እንስባለን። وتكون الجبال كالعهن ስንል ከል ስንል አሁንም ላመል አል መጥቷል። ከላመል አሉ ከልዕህ ስንል ከላመል አል በኋላ ዓይን መጥቷል። ዓይን ደግሞ የቀመርያ ሐርፍ ነው። ስለዚህ ላመል አሉን በስኩን ግልጽ አድርገን ላሙን በስኩን ግልጽ አድርገን እንቀራለን ማለት ነው። ስለዚህ ላመል ቀመርያ ነው። ከልዕህኒል ስንል አሁንም እዚህ ጋር ላመል አል መጥቷል። አሁንም በስኩን ግልጽ አድርገን ነው የምንቀራው። ላሙን በስኩን ግልጽ አድርገን እንቀራለን። ምክንያቱም ከላመል አል በኋላ የመጣው ሐርፍ ሚም ነው። ሚም ደግሞ القمرية ነው ማለት ነው። كالعهن المنفوش ስንል እዚህ ጋር ኑን ሰኪና መጥቷል። ከኑን ሰኪና በኋላ ፋ ነው። በኑን ሰኪና ህግ ጊዜ ፋ ደግሞ የኢኽፋ ሐርፍ ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። ኑኗን ግልጽ እንዳትወጣብን ደብቀን ወይም ሸሽገን በጉና በአፍንጫችን እናወጣለን ማለት ነው። كالعهن المنفوش። ፋ ላይ ከኑን በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱ مد الأصل ሊሆን ነበር። ነገር ግን አሁን ወቀፍ ላይ ነው የመጣው። ስለዚህ ወደ مد العارض للسكون ይቀየራል። مد العارض للسكون ነው ማለት ነው። ሁለት ወይም አራት ወይም ስድስት ሐረካ ድረስ እንስባለን ማለት ነው። አንድ ላይ ስናያይዘው وتكون الجبال كالعهن المنفوش። እንዳይበዛ እንግዲህ እዚህ ድረስ ይበቃናል። በቀጣይ ደርስ ግማሹን ደግሞ በቀጣይ ደርስ እንገናኛለን። እንግዲህ ቪዲዮን ከወዳችሁ like፣ share ማድረግ አትርሱ።